የበለጠ ዋጋ ያለውና ውስብስብ የሆኑ ሀሳቦችን በአንድ ምስል ብቻ ግልጽ አድርጎ ለማሳየት የሚረዳ ልዩ ጥበብ ነው። ታዲያ በሀገራችን በዚህ ሙያ ላይ ተሰማርተው ከሚሰሩ በርካታ ባለሙያዎች መካከል አቶ መታፈሪያ አየለ አንዱ ናቸው። አቶ መታፈሪያ አየለ የተወለዱት በባሌ ዞን ሲሆን የመጀመሪያ ደረጃ ትምህርታቸውን በባሌ አንደኛ ደረጃ ትምህርት ቤት ከተከታተሉ በኋላ የሁለተኛ ደረጃ ትምህርታቸውን ደግሞ በአዲስ ከተማ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተምረዋል። አቶ መታፈሪያ የፎቶግራፍ ሙያን ለማዳበር በተለያዩ የትምህርት ተቋማትም ተምረዋል። አቶ መታፈሪያ አየለ በ1978 በድሮ የኢትዮጵያ ቱሪዝም ኮሚሽን ውስጥ በፎቶግራፍ አንሺነት ተቀጥረው በመስራት ከዛ ጊዜ ጀምሮ በተቋም ውስጥ የተለያዩ የፎቶግራፍ መደቦች ላይ እንዲሁም የዲጂታል ማስታወቂያ የፎቶግራፍ ባለሙያም ሆነው ሰርተዋል። አቶ መታፈሪያ በኢትዮጵያ ቱሪዝም ውስጥ ከ30 ዓመታት በላይ የዘለቀ የስራ ዘመናቸው ሀገራቸውን በዓለም አቀፍ ደረጃ በማስተዋወቅ የማይረሱ ምስሎችን አበርክተዋል። ስራዎቻቸው በፖስተርነት ተዘጋጅተው አሁንም በተለያዩ ሆቴሎች፣ ቢሮዎችና ኤምባሲዎች ተሰቅለው ይታያሉ። አቶ መታፈሪያ አየለ በ1991 በቻይና ፎክሎር የፎቶግራፍ ማህበርና በዩኔስኮ በተዘጋጀው የሁማኒቲ ፎቶ ሽልማት ውድድርን ጨምሮ በተለያዩ የዓለም አቀፍ የፎቶ ኤግዚቢሽኖች ስራዎቻቸውን በማሳየትና ኢትዮጵያን ለማስተዋወቅ ችለዋል። በዚህም ስራዎቻቸው የተለያዩ እውቅናዎችና ሽልማቶች ተበርክቶላቸዋል።
ጤና ይስጥልን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የባለውለታ ፕሮግራማችንን ነው። ዛሬ በባለውለታ ፕሮግራማችን አቶ መታፈሪያ አየለን እንግዳ አርገንላችሁ ይዘንላችሁ መጥተናል። አስቀድመን ስለ አቶ መታፈሪያ እንግዲህ የተለያዩ መረጃዎችን ወደ እናንተ አድርሰናችሁ ነው ተመልሰን የመጣ ነው። አሁን እንደምትመለከቱት እንዲህ በአማረ ቦታ ደግሞ ቁጭ ብለን አንዳንድ ነገሮችን እያነሳን ቆይታ እናደርጋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አቶ መታፈሪያ እንዴት አሉ?
እግዚአብሔር ይመስገን።
ሰላም ነው ወይ?
ሰላም ናችሁ እናንተስ?
ስላገኘሁት በጣም ደስ ብሎኛል።
እኔም ፈልጋችሁኝ ስለመጣችሁ በጣም ደስ ብሎኛል።
እጅግ አድርጌ አመሰግናለሁ። ወደ ልጅነት ጊዜ ልመልሶት ነው። የተወለዱት ባሌ አይደለ? ከዛ ደግሞ አዲስ አበባ ነው መጥተው ያደጉት አይደል? እስኪ ወደ ባሌ ልመልሶትና የልጅነት ጊዜዎት ምን ይመስል ነበረ?
የልጅነት ጊዜ እንግዲህ እንደ ማንኛውም ልጅ የገጠር ልጅ እንደሚያድገው ሁሉ ሮጠን ዘለን ወንዝ ላይ ውሃ አምቦጫርቀን ገና ተጫውተን እንደገና ደግሞ ፈረስ ጉግስ አለ፣ ያንን በልጅነት ጓግተን ተመልክተን በአጠቃላይ የገጠር ሕይወት ከብት አግደን በጎች አግደን እርሻውንም ሞክሬ ያለሁኝ አርስ ነበረ። ቤተሰብን በግብርና ሕይወት ውስጥ አግዘን ታዘን እንደ ማንኛውም ልጅ ቦርቀን ነው ያደግነው።
እስቲ እንደው ወደዚህ ሙያ የገቡበትን አጋጣሚ እናንሳ።
ወደዚህ ሙያ እንግዲህ አጋጣሚው ምንድን ነው? ባሌ ያለው አንድ አክስቴ ነበረች እና አያቷ ሞተው ወደዛ ትመጣለች ለለቅሶ። እኔ አጋጣሚ ግብርና ላይ ነበርኩ። እንዴት መቲ እናቴን ትወዳታለች፣ ወይዘሮ አሳምነች አዳይ ትባላለች። እንዴት በግብርና ላይ ይቀራል? እኔ ወስጄ አዲስ አበባ ላስተምረው ብላኝ ወደ አዲስ አበባ ይዛኝ ትመጣለች። እነሱ ፎቶ ቤት አላቸው ሀብተ ጊዮርጊስ ድልድይ። ባለቤቷ አቶ ገረመው ደንቦባ በብስክሌት የታወቀ ሰው ነው እና እዛ ፎቶ ቤት በገንዘብ ተቀባይነት እንድሰራ ነው ያደረጉኝ። ፎቶ የሚያነሱት ለምሳ ወይም ለሻይ ሲወጡ በድፍረት እገባና አነሳለሁ። ያንን ደግሞ እጓጓለሁ ለማየት። ጥሩ ሲሆንልኝ በሚቀጥለውም ጊዜ እንደዛ እያልኩኝ ከዛ በኋላ ትርስት እያደረ መጣ። እነሱም እግዚአብሔር ይመስገነው ትኩረት ስለነበረኝ የማየውን ነገር ጥሩ እየሆነ ሲሄድ እነሱም ኃላፊነቱን ወደ እኔ እየተውት መምጣት፣ ከዛ እኔም ወደ ፎቶግራፍ ስራው እየተሳብኩ ገባ። ትምህርቴን ጎን ለጎን ቀጠልኩኝ። የተለያዩ ፎቶ ቤቶች ፎቶ ቁልቢ የሚባል ከኤርትራውያኖች ጋር እዛ ተቀጥሬ እሰራ ነበር። እንደገና ደግሞ ፎቶ ማርስ የሚባል እንደዚሁ የውጭ service፣ የሰርግ፣ የተለያዩ event ኦችን የመስራት ስራ እድሎች ነበሩኝ። እና እንግዲህ ከዛ በኋላ ነው improve እያረኩት መጣሁ። እና በአጋጣሚ እንግዲህ ወደ ረጅም ዓመት ላገለገልኩበት ኢትዮጵያ ቱሪዝም ኮሚሽን ስቀጠር በጋዜጣ ላይ ማስታወቂያ አየሁ። ቢያንስ ተወዳድሬ እስቲ የኔን የእውቀት ደረጃ ልየው ብዬ ነው እዛ የገባሁት። እንደ አጋጣሚ ደግሞ የተግባር ስራውን አልፌ ፎቶግራፍ አንስተን ያነሳነውን አጥበን dark room ውስጥ ገብተን በተሰጠን ሰዓት ውስጥ አትሜ ሳሳይ እና ያ ስራ ከሌሎች ተፈታኞች ጋር ሲታይ ጥሩ ሆኖ የተሻለ ሆኖ በመገኘቱ እኔ ማለፌን ሳውቅ በቃ ከዛ በኋላ ነው አሁን ልቤ ትንሽ more እርግጠኛ ሆኜ እንደማልፍ ስለገባኝ ያኔ ጉጉቴ ጨመረ በቃ። እና እንደ አጋጣሚ የቃል interview ነበረ በመጨረሻ፣ እሱንም አለፍኩ። በ1978 መጨረሻ ላይ የኢትዮጵያ ቱሪዝም ኮሚሽን የፎቶግራፍ ባለሙያ ሆኜ ተቀጠርኩ ማለት ነው።
ቱሪዝም ላይ ከ30 ዓመት በላይ በፎቶ ማንሳት ሰርተዋል። በተለይ ደግሞ እንደዚህ ዘመናዊ መሳሪያዎች በሌሉ ዘመን ነው እንግዲህ እናንተ ስታነሱ የነበሩትና አብዛኛውን ኢትዮጵያ የሚል ጽሑፍ ያላቸው የተለያዩ ምስሎችን እዚህም ከተማችንም ላይ ሌሎች ቦታ ላይ ተሰቅለው የሚታዩ ስራዎችን ሰርተዋል። እናንሳቸው።
ትልቅ team work አለ። ያ team work አገርን ለማስተዋወቅ የ department ኡ የኢትዮጵያ ቱሪዝም ማስፋፊያ መምሪያ የሚል ነበር። የተለያዩ ባለሙያዎች አሉ። ለዛ ግብዓት የሚሆነውን ስራ የምንሰራበት አንዱ ዋናው መንገድ የፎቶግራፍ ስራ ነው። የፎቶግራፍ ስራ በጋዜጦች ላይ ጋዜጦቹ ጥሩ አይነት picture ይዘው መውጣት አለባቸው። ምክንያቱም የሚመጥን ነገር በአማርኛም በእንግሊዝኛም የቱሪስት newsletter የሚል አለ። ለነዛ የሚመጥኑ ፎቶግራፎችን በየ field ኡ ወጥተን የቱሪዝም መስህቦች ባሉበት ሁሉ ወጥተን እንሰራለን። ያን ስልሽ እንግዲህ የኢትዮጵያ ቱሪዝም መስህብ ተፈጥሮ አለ፣ wild life ኡ አለ፣ ብሔር ብሔረሰቦቹ አሉ፣ ባህሉ አለ፣ አለባበሱ፣ hair style ኡ፣ man-made history ው አለ። እንደነ አክሱም፣ ላሊበላ፣ ጎንደር፣ ወደ ሀረር ብትሄጂ እነ ጀጎል፣ እነ ጥያን የመሳሰሉትን፣ ተፈጥሮን ብትሄጂ እንደ ባሌ ተራሮች፣ እንደ ሰሜን mountain፣ እንደ ዳሎል ዝቅተኛውን ቦታ፣ እነዚህ ላይ ሁሉ እንግዲህ ትኩረት ሰጥተሽ መስራት ይጠይቃል። እና ይሄ ነው ብዬ በቁጥር አላስቀምጥልሽም። እጅግ ብዙ ነው። ለመስሪያ ቤቱ ብቻ አይደለም፣ በክልል ደረጃም ሲጠይቁ የሙያ ትብብር ሄጄ ሰርቼ ለነሱ እመጣለሁ። ትግራይ ክልል ብትወስጂ ሙሉ የቱሪዝም መስህቦች ፊልምም ጭምር፣ በፎቶግራፍ ብቻ አይደለም፣ ካሜራ ቪዲዮ ቀርጬላቸው ፊልም edit አስደርገው አሳትመው promotion ሰርተውበታል። በዛ ጭምር ሰራ ነበር። አፋር ክልል እንደዚሁ መስህቦቹን ዞሬ ሰጥቻለሁ። ኮንሶም ብቲ፣ ባሌም ብቲ፣ ከአማራ ክልል የተለያዩ የቱሪዝም ቢሮዎች ጥያቄ ሲመጣ እኛ ነን መልስ የምንሰጠው። የኛ የቱሪዝም ኮሚሽን ቢሮ በባለሙያ ደረጃ አነስተኛ ይሁን እንጂ ስራው ግን አገርን ወክለን ነበር የምንሰራው። ያን ሁሉ ለማዳረስ ነበር ጥረት የምናደርግ የነበረው። ከውጭ ጉዳይ ሚኒስቴር በኤምባሲዎች በኩል የሀገራችንን ቱሪዝም የምናስተዋውቅበት ስዕሎች፣ ፎቶግራፎች ይላኩልን፣ ፊልም ይሰጠን ሲባል ከኛ department ነው። ይሄን stand by ሆነን ነው የምንሰራው። አየር መንገድ፣ የተለያዩ እንደ ሞቢል ኢትዮጵያ ማስታወቂያ ሰራለሁ፣ ለ calendar picture ስጡኝ ስል ከኛ ነው ፎቶግራፎች የሚወስዱት። ማተሚያ ድርጅቶች ከኛ ነው ፎቶግራፍ የሚወስዱት። እና ጥያቄው እጅግ ሰፊ ነው። አንዳንዴ ሳስበው ዛሬ ላይ ሆኜ ያን ሁሉ ጥያቄ እንዴት ነበር የምንመልሰው እላለሁ። ትልቁ አሰራሩ ምን ነበረ? Archive እናደርጋለን። ወጥተን የመጣነውን ስራ archive አድርገን contact print ሰጥተን ስያሜ ከስር መግለጫ አድርገንበት እናስቀምጣለን። ይሄን ጥያቄ ሲመጣ ከዛ archive ላይ አውጥተን ኮፒ አድርገን እንሰጣለን። በዚህ መልክ ነበር። እና አብዛኛውን እንግዲህ በወቅቱ ቱሪዝም ፎቶግራፎች ይወደዳሉ። ያ ማለት ዝም ብሎ አይደለም። ጥሩም ስለነበሩ የተሻሉም ስለነበሩ ነው ሰው ያን ሁሉ ጥያቄ የሚያቀርበውና መጥቶ የሚወስደው ከኛ ጋር። ከዛ በመለስ ደግሞ የ travel agent ኦችን ብትሄጂ ለ website ኣቸው ለተለያየ promotion የእኛን ፎቶግራፍ ይጠይቃሉ። የግድ እንሰጣለን። በነፃ ነው የምንሰጠው፣ እንተባበራለን፣ ግዴታችንም ነው። እነሱም ሀገር በማስተዋወቅ ላይ ነው ያሉት እና ገደብ የለውም ልልሽ ነው።
አንድ ፎቶ ታጥቦ ለእይታ ለማቅረብ የሚወስደው ጊዜ በዛ ጊዜ ረጅም እንደሆነ እየነገሩኝ ነው። አሁን ላይ ደግሞ እንደዛ አይነት ነገር የለም። ያው ዘመኑ ያመጣው ቴክኖሎጂ ደግሞ ምስል ጥራቱንም ይዞ የሚመጡ ነገሮች አሉ። ያኔ ባለሙያው በራሱ የራሱን ብቃት የሚጠይቅ፣ አሁን ደግሞ መሳሪያው የሚታገዝበት ሁኔታ አለና እንደው የዘመን ንጽጽሩን እንዴት ያዩታል?
ኦ፣ የዘመን ንጽጽሩ ያኔ ኃላፊነቱ አንቺ ላይ ይወድቃል። ምክንያቱም ከዚህ ክፍለ ሀገር ሄደሽ ትራንስፖርት ተመድቦልሽ ሰርተሽ እዛ ቦታ ላይ ሄደሽ፣ ለምሳሌ አክሱም ብትሄጂ የአክሱም በዓል ላይ event ኦችን ለመቅረጽ ብትፈልጊ ስራው እንዴት ነው ብለሽ የምታይበት ነገር የለም። እንዳሁኑ digitally reward አድርገሽ ወይም ደግሞ ወዲያውኑ ያነሳሻትን ስዕል እንትን screen ሽ ላይ የምታይበት መንገድ የለም። እርግጠኛ የምትሆኚው ግን እንደ ባለሙያ ሰርቼዋለሁ፣ የብርሃን መጠኑን በትክክል መጥኛለሁ፣ aperture ኡን ሁሉን ነገር adjust አድርጌያለሁ። ምክንያቱም ካሜራው ላይ እናያለን። ያ ያነሳሁበትን ቁጥሮቹን ሳይ aperture ኡን፣ የብርሃን ፍጥነቱን፣ የካሜራዬን ፍጥነት ሳየው 125 per second፣ 500 per second የሚባል ነገር አለ። እነዛ በዛ ሰርቼው ሳየው እርግጠኛ ሆናለሁ። እርግጥ መተሽ ደግሞ ውጤቱን እስከምታይ ትጓጓያለሽ። ዛሬ ላይስ ምን ችግር አለ? እዛው on spot ነው። ቴክኖሎጂው አቅሎታል። ሲፈልግ ወዲያው delete አድርጎት delete ም ባያደርገው ሌላ ሌላ shot ያደርጋል። እኛ ያ እድል የለንም እና ኃላፊነትን፣ ጥንቃቄን፣ ስራ ላይ ትኩረትን ይጠይቅ ነበር በወቅቱ ያኔ።
በፎቶ ስራ ውስጥ ኢትዮጵያን ብቻም ሳይሆን የተለያዩ ሀገራቶችም ሄደው ኢትዮጵያን የሚያስተዋውቁ ስራዎችን ይዘው ሄደው ሰርተዋል አይደለ? እናንሳቸው።
እንግዲህ በአብዛኛው እኔ ከመሄዴ ይልቅ የቱሪዝም ባልደረቦች ኃላፊዎች ናቸው በአብዛኛው የሚሄዱ የነበረው። ለምን መሰለሽ? ለባለሙያው እድሉ የለም። ባለሙያው ስራውን እንዲሰራና እንዲያቀርብ እንጂ ውጭ አሁን ቱሪዝም ኤግዚቢሽን የተለያየ ዓለም አቀፍ ኤግዚቢሽን አለ በየአመቱ። በርሊን ላይ ብትሄጂ፣ ስፔን ላይ አለ፣ ጣሊያን ላይ አለ፣ የተለያዩ ሀገሮች ቻይና ላይ አለ። ስራዎቻችን ይሄዳሉ። እኔ በህይወቴ ግን ሶስት እድል አግኝቻለሁ። ግን እነዛንም ደግሞ thanks to የበላይ ኃላፊዎች አንዳንዴ የሚረዱሽ ሲኖሩ ነው ስራሽን መድከምሽን ለስራው ትኩረት የሚሰጡ ስላሉ ነው። እነዚህ ባለሙያዎች የሚሰሩት ስራ አይደለም ወይ ሀገር እያስተዋወቀ ያለው፣ እነሱም እድል ያግኙ ብለው በተጣበበ እድል ውስጥ ሄደን ውጭ ያን እድል እንድናይ ያለውን event ዘግበን እንድንመጣ ይህን እድል አግኝቻለሁ። ለመጀመሪያ ጊዜ ውጭ ሀገር የወጣሁት አልጀርስ ላይ ነው። ከዛ ሁለተኛ ከብሔራዊ ቲያትር የኪነት ቡድን ጋራ ፎቶ ካሜራና ቪዲዮ ይዤ ያንን event የባህል ልውውጥ ነበረ ህንድ ላይ ኒው ደልሂ የባህል ልውውጥ ከኢትዮጵያ ጋር ባለው እሱን የባህል ልውውጥ ለማድረግ እዛ አንድ ሳምንት ቆይተን የኢትዮጵያን የባህል እንትን show አድርገን እዛ ላይ የነበሩትን event ኦች እኔ ደግሞ በመረጃ ይዤ ተመልሻለሁ። በርሊን ላይ ደግሞ የዓለም አቀፍ የቱሪዝም ኤክስፖ ነው። ዓለም በሙሉ ነው የሚቀርበው። ጉድ ነው የምትይው እዛ ላይ እና አንድ ከተማ ማለት ነው። በእግርሽ one way ላቋርጥ ብትይ አንድ ሰዓት አይበቃሽም። Event ኡ የሚካሄድበት በርሊን ላይ ያንን ስታየው Ethiopian Village ላይ በአብዛኛው ፈረንጆች መጥተው ሲሻሙ ታያለሽ። ቡናው አለ፣ የባህል ምግቡ አለ። እንደገና ደግሞ በዚህ ሁሉ የኢትዮጵያን የተፈጥሮ ሀብት ያያሉ፣ ይጎበኛሉ፣ ይጠይቃሉ። መቼ ማየት እንፈልጋለን፣ ምንድን ነው? ምን ይመስላል? እስቲ ገበያ ዋጋ ስጡን። ከተለያዩ travel agent ኦች ጋር ይነጋገሩበታል። አሁን የኛ pavilion ሁልጊዜ ሰው ሙሉ ሆኖ ነው የምታየው። ቡናው አዎ ትኩረት ያደርጋል።
ሁሉም ሰው እዛ ላይ
ምክንያቱም ቡናው እየጨሰ ቦለል እያለ ነው የሚፈላው። የእራት ደግሞ ሙሉ እራት እንጋብዛለን። የኛ የባህል ምግብ ነው ተዘጋጅቶ የሚሄደው። እንዴት እንደሚጣፍጥ ልነግርሽ አልችልም። በሽሚያ ነው ፈረንጆቹ የሚበሉት። ያን ያን እንግዲህ ለማየት እድል አግኝቻለሁ። እኔም ደስ ብሎኝ የምችለውን መረጃ ይዤ ተመልሻለሁ።
ብዙ ኢትዮጵያ መልኮች የሚያሳዩ ምስሎችን አንስተዋል። እነዛን picture ኦች እኛም ሌሎችም ይጠቀሟቸዋል። ነገር ግን ከስር ማን ይሆን፣ ማን እንደሰራቸው፣ ማን ፎቶውን እንዳነሳ የሚገልጽ credit caption የለውም።
እንግዲህ ዋናው ነገር ምንድን ነው? በወቅቱ ልክ አሁን ሙዚቃው ላይ የባለመብት ጭቅጭቅ እንዳለ ሁሉ እኛ አካባቢ የፎቶግራፉ ላይ መብቱን የሚጠይቅ የለም። እኛም ደግሞ ስራውን መስራታችንን እንጂ ለሀገር እንደምንሰራ እናስባለን እንጂ የኔ ስም ከዚህ ስር caption አልሰጠልኝም ለምን የሚል ጥያቄ አልነበረም። ይሁንና እነዚህ ስራዎች በአብዛኛው የቴሌቪዥን ፕሮግራም መግቢያ ላይ፣ መክፈቻ ላይ፣ New Year ላይ፣ ብዙ ቦታ ላይ አሁን Ethiopian Faces የሚለው montage ተሰርቶ ያለው የኔ ስራዎች ናቸው። በአደባባይም ለምሳሌ 5 ኪሎ ላይ ነበረ፣ ቴዎድሮስ አደባባይ ነበረ፣ ትልልቅ ይሄ ቢልቦርድ ተሰርቶ ቦሌ መግቢያ ላይ ነበረ። እንደዚሁም ደግሞ በየክፍለ ሀገርም ነበረ እና አንድ ወቅት ላይ እኔ ወይ መስሪያ ቤታችን ስም credit አልሰጠውም ወይ የባህልና ቱሪዝም አልተባለም ወይ ደግሞ እኔ ዞሬ ያነሳኋቸውን ስራዎች credit አልሰጠኝም ብዬ ቅሬታዬን ገልጬ ነበር። በኋላ ከብሔር ብሔረሰቦች ኢንስቲትዩት ነው አንድ ኃላፊ ናቸው መልስ ሰጡበት። እሳቸው ምንድን ነው ያሉት? አይ እኛ የተሰራውን ስራ የኛ ለማድረግ ፈልገን አይደለም፣ እኛም የምንሰራው ለሀገር ስለሆነ የሀገር ሀብት ነው በሚል ነው አሉ። ያን ያህል እንግዲህ መልስ ከተሰጠበት ይበቃል፣ ጥሩ ነው። እና ዛሬም ድረስ ይሄ የመብት ጥያቄ የተመለሰ አይመስለኝም።
እንግዲህ ይህ ስራ በባህሪው ከተማ ውስጥ የሚያስቀምጥ አይደለም። የተለያዩ ቦታዎች የመሄዱ እድል ሰፊ ነው። በተለይ ደግሞ ኢትዮጵያን ለማወቅ ሰፊ እድል አለ እና በዚያ ውስጥ ደግሞ እንግዲህ በስራ ውስጥ የተለያዩ ገጠመኞች ይኖራሉ። በጣም የማይረሱት ገጠመኝ አለዎት ወይ?
ላሊበላ ነበር የምንሄደው። 1984 ነው ወቅቱ። አካባቢው ገና እንደተከፈተ ነው። መኪና ተበላሸብን። ሙሉ ቀን ነው የተበላሸው። Almost 6 ሰዓት ገብተን ምሳ እንበላለን ብለን ነው ያሰብነው እኛ። ከየት ነው የተነሳነው? ከደሴ። መኪናው እየተበላሸ በየመንገዱ ጠዋት ጀምረን በብልሽት ምክንያት 3 ሰዓት ላይ ኤርፖርቱ ላይ ገባን። ረሃብ አለ፣ ምግብ የለም፣ ውሃ ጥማት አለ። እንደ ዛሬው ሃይላንድ ምናምን የለም። ከዛ ደምሴ ጽጌ ነበረ ከኔ ጋራ፣ የዛሬቱ ኢትዮጵያ ዋና አዘጋጅ። ደምሴ ምን ይሻላል ስለው ምን ደከምክ እንዴ እንሂድ አለኝ። እንዴ እኔማ ምን ደክማለሁ፣ እኔ ላንተ ነው እንጂ፣ ያኔ ወጣትነቱም አለ፣ ላንተ ነው ስለው ግድ የለም እችላለሁ አለኝ። በእግራችን 15 ኪሎ ሜትር በጨለማ ያለ ባትሪ ያለምን መንገዱንም እኮ አናውቀውም። እንዲሁ ብቻ በደመ ነፍስ ተጉዘን ላሊበላ ገባን። ስንገባ የሚገርምሽ ነገር መብራት የለም። ያኔ በጀኔሬተር ነው። ጀኔሬተሩ ደግሞ 6 ሰዓት ላይ 5 ሰዓት ላይ ያቆማል።
ይጠፋል።
ጨለማ ነው። Seven Olives ሆቴል የት ነው ብለን ጠይቀን ደረስ። ብቻ ከረሃቡ የተነሳ ውሃ የት ጋ ነው፣ ውሃ የት ጋ ነው ነው ያልኩት። ውሃ ስጠጣው ውሃ እንደ ምግብ ነው የወረደው። ይሄንን አንዱ challenge ነው።
የኢትዮጵያ መልኮቿ ብዙ ነው። በዛው ልክ ደግሞ እንደው ኢትዮጵያን በብዛት አሁን ተገልጻለች ተብሎ ሲታሰብ ደግሞ እሱም አጠያያቂ ነው። ብዙ ያልታዩ ያልተዳሰሱ ብዙ ነገሮች አለን። በፎቶግራፍ በቪዲዮም በብዙ ልናሳያቸው የሚገባ ባህሎች አለን፣ ታሪኮች አሉን፣ ቅርሶች አሉን። ከዛ አንጻር እንደው ምን ይላሉ?
እውነት ለመናገር ኢትዮጵያ ባህር ናት። አሁን አንድ ባህር ልዋኝ ብትዩ ይደክምሻል እንጂ ላትጨርሺው ትችያለሽ። ኢትዮጵያን እኔ እንደዛ ነው ማያት። ምክንያቱም እንደው በትንሹ በአራቱም አቅጣጫ ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ ብወስድ በየትኛውም አቅጣጫ ብትሄጂ አንቺ ወር 2 ወር ብትጓዢ የማትጨርሽው የካሜራ ስራዎች አሉ። ያንን ለማድረግ ደግሞ ትልቅ ባጀት ይጠይቃል። የፎቶግራፍ ሰዓቶች አሉ። ከጠዋቱ 12 ሰዓት እስከ 4:30፣ ከዛ በኋላ ከ9 ሰዓት ተኩል እስከ 12 ሰዓት፣ 12 ከ30 የፀሐይ ግባትን የ sunset sunrise የምንላቸውን ለማግኘት ፎቶግራፍ timing ወሳኝ ነው። በተለይ outdoor፣ indoor ላለው artificial light ስለምንጠቀም ችግር የለውም። ውጭ ላይ ስንመጣ ግን በዛ ላይ ደግሞ climate፣ አሁን ክረምት ላይ የምትወጭበት landscape ለመስራትና በጋ ላይ በፍጹም አይገናኝም። በክረምት ኢትዮጵያ አበቦቿ ሁሉ እንደነ አደይ አበባ የመሰለው ሁሉ ይዋባል። አይተሽ አትጠግቢውም። መልክዓ ምድሩ በሙሉ ስጋጃ ነው፣ ስፌት ነው የሚመስለው፣ ያምራል። ስለዚህ የፎቶግራፍ ስራን ከሰዓትም ከወቅትም ጋር ማገናዘብን ይጠይቃል። ሌላው ትልቁ አሁን ለኢትዮጵያ እንደ ግብዓት የሆናት የብሔር ብሔረሰቦች events፣ አብዛኛው ብሔር ብሔረሰቦች በየዓመቱ በዓል ያደርጋሉ። ሁሉም ባህሉን የሚወክል ነገር ይዞ ይመጣና ለብሶ hairstyle ኡን ብትይ፣ አለባበሱን ብትይ፣ ጭፈራውን ብትይ፣ እዛ ላይ ደግሞ ትልቅ ግብዓት ነው ያለው። ያንን በደንብ አድርጎ በደንብ ከተሰራ ብዙ ስራዎች የሚገኝበት ነውና እዛ ላይም እኔ ብዙ የሰራው ይመስለኛል። ሰርቻለሁም ደግሞ ብዙዎቹንም promotion ስራ ላይ ውለዋል።
እንግዲህ ረጅም ዓመት ነው በዚህ ሙያ ላይ ያሳለፉት። በቅርቡ ደግሞ የአርአያ ሰው ሽልማት ላይ ተሸላሚ ነዎት በቱሪዝም ዘርፍ። ሌሎችም ደግሞ እንደዚሁ ያገኟቸው እንዳሉ አውቃለሁና እስቲ እናውራባቸው።
እንግዲህ ከዛ በፊት ቻይና ላይ በተደረገ ኤግዚቢሽን እኔ ሰርቲፊኬት አግኝቻለሁ። የእኔ ስራዎች ሄደው እዛ ኤግዚቢሽኑ ላይ ሲታይ የሚመጥን ስራ ስለነበረ ነው። ከኢትዮጵያ ኦርቶዶክስ ቤተክርስቲያንም በየወሩ በሚያሳትሟቸው መጽሔቶች ላይ ሁልጊዜ ከኔ ግብዓት ይወስዱ ስለነበረ እነሱም የምስጋና እንትን ሰጥተውኛል። ከአንዴም ሁለቴ ደግሞ የዓለም ቱሪዝም ስብሰባዎች አዲስ አበባ ላይ ሲካሄዱ በሰራሁት አገልግሎት ከመስሪያ ቤቴ ሰርቲፊኬት አግኝቻለሁ። አሁን በመጨረሻ ላይ እሱም ብቻ ሳይሆን ከኢትዮጵያ ሚዲያ ባለሙያዎችም የተበረከተልኝ አለ። ምክንያቱም እነሱም በተለያየ ጊዜ field ስንሄድ ስራ ሰርተን ስንመጣ እነሱ ለተለያየ ጉዳይ የሚዲያ ሰዎች መረጃ ሲጠይቁኝ የምችለውን ከማድረግ ወደ ኋላ ብዬ አላውቅም። ከዛ አንጻር መሰለኝና እነሱ የሰጡኝ ሽልማት አለ። አሁን ደግሞ መጨረሻ ላይ የስምንተኛው አርአያ ሰብ ሽልማት የዛ እጩ አድርገው አጋጣሚ ሜዳሊያና የሰርቲፊኬት ሽልማት ሰጥተውኛልና ይሄ እንግዲህ ሳስበው እንደ ባለሙያ አመሰግናለሁ ይህንን ላደረጉልኝና እኔም ወደዚህ ሽልማት እንድመጣ ጥቆማም ይሁን ያው ማንነቴን የገለጹ ባለሙያዎችን ላመሰግን እወዳለሁ። እኔ ስሰራ አንድም ቀን ሽልማት ይመጣል ብዬ አስቤው አላውቅም። ቢኖር ጥሩ ነው። ዛሬ ላይ ሆኜ ሳየው ግን ሌሎች ነገ ቢሸለሙ የበለጠ ይበረታታሉ፣ የበለጠ ይሰራሉ ብዬ አስባለሁ።
ከጋሽ ሀብተ ስላሴ ታፈሰ የቱሪዝም አባት እርስዎ እንግዲህ ተኮትኩተው እዚህ ደረሱ። እርስዎን እያዩ አደጉ። ሌሎች ደግሞ እርስዎን አይተው የሚያድጉ ደግሞ በርካታ የሙያ ልጆችን ፈጥረዋል ብዬ አስባለሁ እና ምን ይሏቸዋል ለተተኪያኑ?
እንደ ሀገር ኃላፊነት የሚሰማሽ ቢያንስ በፊት ፈረንጆቹ የሚሰሩትንም ስራ ተክተሽ በመስራት ትጋት ውስጥሽ ትጋት እንዲኖር፣ ቢያንስ ፈረንጆች ላይ የነበረውን እምነት እኛም መስራት እንችላለን የሚለውን የኛ የካሜራ ባለሙያዎች እንደሚሰሩት ለማሳየት ጥረት ታደርጊያለሽ። ያ ነበር ውስጤ የነበረው እና ያንን ደግሞ በምችለው አቅም ያው በነበሩት ካሜራዎች ኋላ ቀር የሆኑ image ኦቹን በተሻለ ለማቅረብ ተሞክሯል። ያ ማለት ዝም ብሎ አይደለም። እዚህ ላይ መጥቀስ የምፈልገው አርቲስት ኃይሉ አበበ የሚባል የ art school ተማሪ ነበር፣ graduate እኛ ጋር የ art ክፍል ኃላፊ ነበር። ከእሱ ጋር field እንወጣለን። እሱም ለእኔ ግብአት የሆነ ነበረ። እኔ የምወዳቸውን ስራዎች ብቻ አይደለም፣ እኔ value የላቸውም ብዬ የማስበውን ስራዎች የለም ይሄ ቆንጆ ነው ይለኛል። ለምን art ኡ ገና እየገባኝ ነበር ማለት ነው ለኔ። Art ኡ ሲገባው አንድ ሰው በቃ ምንም አይነት rule የለውም። Artistically ለማየት ውስጥሽ ምን መሆን አለበት? ለ art ኡ መገዛት፣ ውስጥሽ ላይ ስለ art ኡ ትንሽ inborn መሆን አለብሽ። እና ለዛሬዎቹ ባለሙያዎች ደግሞ ምንም ቴክኖሎጂ ስራውን ቢያቀለውም የምመክረው ነገር ቢኖር ጥንቃቄ ይፈልጋል። እንደገና ስራው ተሰርቶ ላልባሌ ስራ መዋል የለበትም። አሁን ካየሽው አንዳንዴ ለተለያየ ችግሮች፣ ግጭቶች መንስኤ ይሆናል። ያ መሆን የለበትም። ቴክኖሎጂውን በአግባቡ ተጠቅመን ግን ለሀቅ ለእውነት መሆን አለበት። አንዳንዴ ማህበረሰብን social life ን የሚያናጋ ነገር ውስጥ እኔ ባይገርምሽ በፎቶግራፍ መጥፎ ነገሮችንም ይዤ no ይሄ ለሀገርም አይጠቅምም፣ ይሄ ለግለሰቦችም አይሆንም ብዬ የተውኩባቸው ስራዎች አሉ። ያንን እንዲያደርግ ነው ወጣቱ። እድሉ ሰፊ ነው። አሁን እንደውም ትልቅ የስራ እድልም ሆኗል። በእኛ ጊዜ ያን ያህል አልነበረም። ሙያውን ከማክበር አኳያ እንጂ ክፍያም ብትይ ይሄን ያህል ክፍያ የለም። ዛሬ ላይ ግን ትልቅ የገበያ means ሆኗል እና የዛን ያህል ጥንቃቄ ይፈልጋል፣ ታማኝነት ይፈልጋል፣ ጥረት ይፈልጋል።
ባለትዳርና የአራት ልጆች አባት ነው።
አዎ።
የቤተሰብ ሁኔታ ምን ይመስላል?
ባለቤቴን ስተዋወቃት አጋጣሚ ሰራበት መስሪያ ቤት ነው። እሷም ለጊዜያዊ ስራ መጥታ የተዋወቅኳት። እግዚአብሔር ይመስገን አሁን በጋብቻ ወደ 33 ዓመት ያህል ሆኖናል። ሁላችንም በጤና አለን። አሁን ሁለት ልጆች ውጭ አሉ። ሚኩም ደግሞ የኔን ስራ ተክቶ እየሰራ ነው። ዘላለም አንደኛው ልጅ አለ። እሱም ደግሞ አንዳንድ ነገሮች ላይ ጥረት እያደረገ ነው። እግዚአብሔር ይመስገን። እንግዲህ ሁሉም ወንዶች ናቸው። ሴት ነበረ። ሴት ደግሞ ለማግኘት ያኛው የመጀመሪያው ልጅ ሴት ልጆች አምጥቷል። በሚቀጥለውም እነሱ ሴት እንዲያመጡ እንፈልጋለን።
እኛ መቴ ነው የምንለው፣ መቴ ነው የምንለው። እንግዲህ ወደ ቱሪዝሙ ከገባ በኋላ ነው መታፈሪያ ማግኘት የጀመርኩት። በጣም ተግባቢ፣ ተጫዋች፣ አዝናኝ፣ ብዙ የህይወት ልምድ ያለው ሰው ነው።
አንድን ነገር የሚያይበት መንገድ በጣም detail የሆነ ነገር ውስጥ ገብቶ የሚያይ ሰው ነው። አንድን ስራ serious ነው የሚያየው። ማንኛውም ስራ ትሁን ስራው ላይ ትኩረት ካደረገ መጀመሪያ የሚያይባቸው ነገሮች አሉ። ስራውን መጀመሪያ የሚጨርሰው ጭንቅላት ውስጥ ነው። ጭንቅላት ውስጥ ከጨረሰ በኋላ ነው ወደ ስራ የሚገባው።
እየሰራ እንኳን ብዙዎቹ ፖስተሮች የእሱ ናቸው። የሚለጠፉ ፖስተሮች አሉ አይደለም? ትላልቅ ፖስተሮች ኢትዮጵያን የሚያስተዋውቁ እነዛን ብዙ ሰርቷል መቴ፣ የእሱ ናቸው።
ስራዎቹን ላንሳ ብል ከኔ በፊት እኔ ከመምጣቴም በፊት የነበሩትን ተመልክቻለሁ። ከኔም ጋር ደግሞ ቀን በቀን ማለት ይቻላል በተጠራንበት ቦታ ሁሉ ድንገት ሄዶ የሚሰራቸው ስራዎች በጣም ያስገርሙኝ ነበር። ገራልታ ላይ የሰራቸው ስራዎች አሉ። Still እስከ ሻደይ አሸንድዬ ድረስ ያየኋቸው ምስሎች አሉ። ቀን በቀን አያቸዋለሁኝ ማለት እችላለሁኝ። እነዛን ፊት ለፊት አስቀምጬ ለእኔም ትምህርት መማሪያ ስለሆኑ ማለት ነው። የሰራቸው ስራዎች ከምን አይነት angle እንደወሰዳቸው እነዛን ፎቶግራፎች ከመማሪያ ሆነውኛል እና ብዙ ነገሮች አሉ። ቤተ ጊዮርጊስን የወሰደበት ላሊበላ angle በጣም እኔ ማንም መጥቶ አሁን ከውጭ ካሜራማኖች እየመጡ ይውሰዱ እየተባለ ይወሰዳል። ማንም ግን ቤተ ጊዮርጊስን የእሱን ያህል የወሰደው የለም። እነዚህ አሉ። የተለያዩ የአክሱም ሐውልት በተመለሰበት ሰዓት የወሰዳቸው ምስሎች አሉ። አክሱም ተተክሎ ሐውልቱ ልክ ሲለኮስ ላዩ ላይ የወሰዳቸው ምስሎች ይገርሙኛል በጣም። በምን ቅጽበት ወሰዳቸው? ምን ያህል ጭንቅላቱን አዘጋጅቶት ነበር? ጎንደር ውስጥ ሄዶ ጥምቀት ላይ የሰራቸው ስራዎች አሉ። እነ ፋሲል ቤተመንግስትን የሰራቸው አሉ። በጣም ይገርመኛል። ዛሬ አገር የምትተዋወቀው አቶ መታፈሪያ ስራ ነው።
ፖስተሮቹ still ነፍስ አላቸው። በጣም ማለት detail ያህል በቃ ፎቶ ማንሳት እኮ detail ነው። Detail ያህል ልክ እንደሄደ ሰፍ ብሎ ፎቶ ማንሳት ሳይሆን ዞሮ አይቶ ምን ብሎ እኔ ስታዝበው ማለት ነው። እኔ ስቀርጽ አየዋለሁ። እያንዳንዷን ዞሮ ነው። ለምሳሌ አንድ ቅርስ ዞሮ ነው በቃ ዞሮ በጓሮ በምንም ሄዶ አይቶ እያንዳንዷን ነገር ወስዶ ነው። እና ለዚህ ነው አሁን ፎቶ ብዙ ጊዜ ልጆች ይመሰጡ የለ የሆነ ቦታ ሲሄዱ ይመሰጡና ቶሎ ስራ መስራት ይጀምራሉ። ያ ሳይሆን እሱ ያው የህይወት ተሞክሮም ልምዱም በቃ በጣም የሚገርም ባለሙያ ነው።
ከአቶ ሀብተ ስላሴ በኋላ ተረክቦ የኖረ ሰው ነው። ያውም ሙሉ ባልተሟላ material የራሱን እውቀት ጨምሮ የሰራ ሰው ነው አቶ መታፈሪያ። አቶ መታፈሪያ በዝናብ ነው ፀሐይ ነው አይልም። ስራ ሲሰራ በቃ ለስራው የሞተ ሰው፣ ስራው የሚፈልገውን ስነ ምግባር የሚያሟላ፣ ስራው የሚጠይቀውን ስነ ምግባር የሚያከናውን ሰው ነው። ለማንም ታዛዥ ነው አቶ መታፈሪያ።
የቱሪዝም መጽሔት ላይ መስራት የሚፈልጉ መቴን ነው የሚያስቸግሩት። በቃ መቴ እስቲ ላሊበላ አለ፣ እስቲ ድሬ ሼህ ሁሴን አለ፣ እንደዚህ አለ፣ የአባ ጅፋር ቤተ መንግስት አለ፣ እስቲ ይሰጣቸው አግዟቸው ትልቅ ደረጃ የደረሱ ብዙ ብዙ ልጆች አሉ እኔ የማውቃቸው። እና እንዲህም ነው እንዲህ የሚያደርግ ሰው ነው።
በማህበራዊ ህይወቱ ለሁሉ ፈጥኖ ደራሽ፣ ተቋሙ ላይ ሁሉን ጠያቂ ነው። ምናልባት እኔ የስራ ባልደረባው ስለሆንኩ ሳይሆን አጠቃላይ ተቋሙ ላይ ማንንም ብትጠይቂ ይሄንኑ ነው ሊመልሱልሽ የሚችለው። ፈጥኖ ደራሽ ነው።
ከሁሉም ጋር ተግባቢ ነው። የማይወደው ጋዜጠኛ የለም። የቱሪዝም ተጓዥ ጋዜጠኛ ሁሉ መቴ በቃ መቴ ነው።
አገርን ያስተዋወቀ ሰው ነው።
መታፈሪያ ማለት ሙያውን የሚያከብር፣ ሙያውን መለገስ የሚችል ማለት ማካፈል የሚችል፣ ያለ ስስት ሙያውን ሲሰጥ የኖረ ታላቅ ሰው ነው።
አቶ መታፈሪያ በጣም ጥሩ ሰው፣ በጣም ለቤቱ የሚለፋ የሚደክም፣ ስራ ደከመኝ ሰለቸኝ የማይል በጣም ታታሪ ሰው ነው።
ለእኔ የሙያም አባቴ ጭምር ነው። ከስጋ አባትነቱ በዘለለ የእሱን ሙያ ተቀብዬ አሁን እኔም የቱሪዝም photography ላይ ነው የምሰራ ያለሁት። ከዛ በተለየ ግን እንደ ማንኛውም ኢትዮጵያዊ አባት ስናጠፋ የሚቀጣን፣ የሚቆጣ፣ የምንፈራው፣ በዛው ልክ ደግሞ የአባት ፍቅር አሳይቶ አቅፎ አጫውቶ ያሳደገን መልካም አባታችን ነው።
መቲ እንግዲህ አባት ብቻ ሳይሆን የልብ ጓደኛ ነው። የልብህን ነፃ ሆነ የምታወራው በጣም ቀለል ያለ እንደ ልብ ወዳጅ ነው ለኔ።
አብዛኛውን ጊዜ የመስክ ስራ ይወጣ ነበረ እና ከመስክ ስራ በሚመለስበት ሰዓት የነበረችውን ጊዜ አንዲቷንም ደቂቃ ሳያስቀር ከልጆቹ ጋር ከእናታችን ጋር ከኛ ጋር ነበር በቃ የሚያሳልፈው እና በጣም ደስ የሚል አይነት አባት ነው።
እንደ ባልም በጣም ጠንካራ ሰው ነው። ማለት ስራ ይወዳል እሱ ስራ ላይ ነው በጣም ብዙ ትኩረት የሚያደርገው። ለልጆቹም ደግሞ በጣም ጥሩ አባት ነው። ልጆቹን በጣም ይወዳል። ለልጆቹ በጣም ይለፋል፣ ይደክማል። በጣም በአካባቢም በሁሉም በጣም ጥሩ ስነ ምግባር ያለው ሰው ነው።
ከሱ ትህትናን፣ ሰው ማክበርን ተምሬያለሁ። ስራውን፣ ሀገሩን በጣም ነው የሚወደው።
ሀገርም ዙሪያ በካሜራም ዙሪያ የፎቶ ፍቅር እንዲያድግብን እያደረገ ነበር ያሳደገ።
ሊያነሳሳኝ ቻለ ብዬ ላስብ የምችለው ምናልባት ከመስክ ስራዎቹ ሲመለስ የሚነግረኝ ታሪኮች አሉ። እዚህ አካባቢ እንደዚህ ገጠመን፣ ይሄን አየን። አለፍ ብሎ ደግሞ ዲጂታል ዘመን ከመጣ በኋላ ያነሳቸውን ፎቶዎች እዛው ካሜራው ላይ ይዞ ሲመጣ ፎቶዎቹን ሲያሳየን እንግዲህ ምናልባት አካባቢዎቹን የማየት ነገ ደግሞ እንግዲህ እሱን ተክቶ እነዛን ፎቶዎች የማንሳት ፍቅሩ አድሮብኝ ይሆናል ብዬ አስባለሁ። ከሱ ስራዎች መወዳቸው ምናልባት ፖርትሬቶች፣ የኢትዮጵያ መልኮች ላይ አካባቢ ያሉ ማህበረሰቦችን ገጽታ የሚያሳዩ ፎቶግራፎቹ፣ የሀመር፣ የደቡብ ኦሞ ያሉ ብዙዎቹ ማህበረሰቦች ፎቶግራፎች በጣም መወዳቸው ናቸው። እኔም ደግሞ ፖስተር ሆኖ ተሰርተውም ብዙ ቦታ የተሰቀሉ በጣም ብዙ ሰውም የሚወድለት ስራዎቹ ናቸው።
ለዘመናት የለፋበት ፍሬ አፍርቶ ዛሬ ለመመስገን በመብቃቱ በጣም ደስ ብሎኛል።
እግዚአብሔር ይመስገን እዚህ አድርሶናል። እግዚአብሔር እስካሁንም በኖርንባቸው ጊዜያቶች ከእግዚአብሔር ጋር ጥሩ የኖርን ሰዎች ነን። ከዚህም በኋላ እግዚአብሔር ደግሞ ያው በጡረታ ነው ያለነው። እግዚአብሔር ከዚህ በኋላም አብረን በጡረታ ሕይወታችን እስከ መጨረሻው እንድንቀጥል ነው የምመኘው።
አባቴ ለእኔ ጀግናዬ ብዬ ነው የምገልጸው።
ምክንያቱም የአባቴ ሙያ ትዕግስትንና ጥንካሬን የሚጠይቅ ሙያ ነበረ።
መቲ ማለት ለኔ ምናልባት የብዙ ነገር ተምሳሌት ነው። ከሙያው በዘለለ የጽናት፣ የሀገር ፍቅር፣ አንድ ነገር ከጀመረ ለመጨረስ ያለው ቁርጠኝነት፣ ምንም ነገር ቢያጋጥመው ወደ ኋላ አይልም። ለኔ የእነዚህ ነገሮች ተምሳሌት ነው ማለት እችላለሁ።
አቶ መታፈሪያ አየለ በኢትዮጵያ ባህልና ቱሪዝም ሚኒስቴር ከ30 ዓመታት በላይ ሲያገለግሉ ኢትዮጵያ በባህል፣ በታሪክ፣ በቅርስ ያላትን ሀብት በፎቶግራፍ በማንሳት በሀገራችንም ሆነ በሌሎች ዓለማት እንድትተዋወቅና ይህንንም ተከትሎ በዘርፉ ሀገር የምታገኘውን ገቢ በማሳደጉ በኩል ያደረጉት አስተዋጽኦ ከፍተኛ በመሆኑና ሙያቸውን አክብረው ያስከበሩ ጀግና ባለሙያ በመሆናቸው እናመሰግናለን።